ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ክልሉ ከአማራ ክልል ጋር በሚዋሰንባቸው አካባቢዎች በፋኖ ታጣቂዎች የሚፈጸሙ ጥቃቶችን የመንግስት ኃይሎች እንዳይከላከሉ በዋናነት እንቅፋት የሆነው የኦሮሞ ነጻነት ሰራዊት አማጺዎች የሚያደርጉት እንቅስቃሴ ነው ሲሉ ትላንት በነቀምት ከተማ በተካሄደው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ላይ ተናግረዋል። ሽመልስ ከዚህ ቀደም በምስራቅ ወለጋ፣ በሆሮ ጉዱሩ ወለጋ፣ በምስራቅ ሸዋና በቅርቡ ደግሞ በሰሜን ሸዋ ዞኖች ጽንፈኛ ሲሉ የጠሯቸው የፋኖ ታጣቂዎች ለሚፈጽሟቸው ጥቃቶች በዋናነት ኃላፊነቱን የሚወስደው ኦሮሞን ነጻ አወጣለሁ ብሎ የሚንቀሳቀሰው አማጺ ቡድን ነው ብለዋል። የኦሮሞ ነጻነት ሰራዊት የተባሉት ኃይሎች የፋኖ ታጣቂዎች ወደሚገኙባቸው አካባቢዎች አይጠጉም ያሉት ርዕሰ መስተዳድሩ የኦሮሞ ማህበረሰብ ራሱን ከጥቃት እንዳይከላከል አስቀድመው ትጥቅ በማስፈታት ለጥቃት ያመቻቹታል በማለት ከሰዋል። ሁለቱ ኃይሎች የጥፋት ስራቸውን ተናበው እንደሚሰሩ በመግለጽም መንግስት አማጺዎቹን ከክልሉ በቅርብ ቀናት በማጥፋት ሰላምን እንደሚያረጋግጥ ቃል ገብተዋል። የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት ለፌዴራል መንግስቱ ተጨማሪ 582 ቢሊዮን ብር በጀት አጽድቋል። ምክር ቤቱ ተጨማሪውን በጀት ያጸደቀው በ3 ተቃውሞና በ5 ድምፀ ተአቅቦ በአብላጫ ድምፅ ነው። ምክር ቤቱ ተጨማሪውን በጀት ማጽደቁን ተከትሎ አጠቃላይ የፌዴራል መንግስቱ በጀት ከ1.5 ትሪሊዮን ብር ተሻግሯል። ከተጨማሪው በጀት ውስጥ ለመደበኛ ወጪ 339 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን ብር እና ለወጪ አሸፋፈን 119 ቢሊዮን ብር ተመድቧል ተብሏል። በምክር ቤቱ የተቃዋሚ ፓርቲ ተወካዮች በበኩላቸው ተጨማሪ በጀቱ ህዝቡን ለተጨማሪ ግብር የሚዳርግ ሊሆን እንደሚችል ስጋታቸውን ገልጸዋል። መንግስት ከጥቅምት ወር ጀምሮ ይከፈላል ለተባለው የመንግስት ሰራተኞች ደሞዝ ጭማሪ ከዚሁ ተጨማሪ በጀት የሚቀነስ 90 ቢሊዮን ብር መድቤያለሁ ማለቱ ይታወሳል። መንግስት የተጨማሪ በጀት ጥያቄ እንደሚያቀርብ የገለጠው ከዓለም አቀፉ የገንዘብ ድርጅት IMF የተራዘመ ብድር ማግኘቱን ተከትሎ ነው። በአማራ ክልል በሚካሄደው ግጭት የረድኤት ድርጅቶችን የደህንነት ስጋቶች ለመቀነስ መንግስት ኃላፊነቱን እንዲወጣ ተጠይቋል። በክልሉ በከፊል የወደሙ የሕክምና ተቋማት እየተዘጉ እንደሆነና ያልተዘጉትም አብዛኞቹ አገልግሎት እንዳቆሙ በክልሉ የከፍተኛ ትምህርት ተቋማት ፎረም ዛሬ ከጤና ጥበቃ ሚኒስቴርና ከዓለም አቀፍ ረድኤት ድርጅቶች ጋር ባደረገው ውይይት ላይ ተገልጧል። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ የክልሉ የጤና አገልግሎት ከባድ ችግር ውስጥ እንደሚገኝና የህፃናት መቀንጨር፣ የመድኃኒት አቅርቦትና የሕክምና ግብዓት እጥረት እንዲሁም የወባ በሽታና የኮሌራ ወረርሽኝ እየተባባሰ መሆኑን ተናግረዋል። በግጭቱ ወቅት 1100 የጤና ባለሙያዎች እንደሞቱ የተገለጠ ሲሆን በሰሜኑ ጦርነት ወቅት የታየው ዓለም አቀፍ የረድኤት ድርጅቶች ድጋፍ በክልሉ እየታየ እንዳልሆነም ተነግሯል። የሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ለይፋዊ ጉብኝት ዛሬ አስመራ ገብተዋል። ቡርሃን አስመራ የገቡት የደህንነት ሚኒስትራቸውን ሌተናል ጀነራል አህመድ ሞፋዳልንና ሌሎች ባለስልጣናትን አስከትለው ነው። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ጀነራል ቡርሃንና ፕሬዝዳንት ኢሳያስ አፈወርቂ በሁለቱ አገራት ግንኙነት፣ በሱዳን ባለው ጦርነትና በቀጠናዊና ጂኦፖለቲካዊ ጉዳዮች ዙሪያ እንደሚመክሩ አስታውቀዋል። ጀነራል ቡርሃን ወደ አስመራ ከማቅናታቸው በፊት ከሰራዊቱ ባላንጣ ከሱዳን ፈጥኖ ደራሽ ኃይል ጋር ፈጽሞ ድርድር እንደማይኖር ፖርት ሱዳን ላይ በተደረገ አንድ ስብሰባ ተናግረዋል። ቡርሃን ወደ አስመራ ሲያቀኑ የውጭ ጉዳይ ሚኒስትራቸው አሊ የሱፍ ሻሪፍ ደግሞ ወደ ኢትዮጵያ አቅንተው ከውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር በሁለትዮሽ ግንኙነቶችና በሱዳኑ ጦርነት ዙሪያ ተወያይተዋል። የሶማሊያ ካቢኔ ጁባላንድ ራስ ገዝ ትላንት ያካሄደችውን ፕሬዝዳንታዊ ምርጫ ሙሉ በሙሉ ውድቅ አድርጓል። አህመድ ማዶቤ የግዛቲቱ ፕሬዝዳንት ሆነው ለሶስተኛ ጊዜ የተመረጡበት ምርጫ የአገሪቱን ህገ መንግስትና የምርጫ ህግን ይጥሳል በማለት ከሷል። ማዶቤ ህገ መንግስቱን ጥሰዋል በማለት አቃቢ ህግ ክስ እንዲመሰርትባቸው ካቢኔው ትዕዛዝ የሰጠ ሲሆን ፌዴራል መንግስቱ ወታደሮቹን ወደ ግዛቲቱ እያስጠጋ ይገኛል መባሉን ተከትሎ ውጥረቱ ወደ ግጭት ሊያመራ ይችላል ተብሎ ተሰግቷል። ማዶቤ በበኩላቸው ከፌዴራል መንግስቱ ጋር ለመነጋገር ዝግጁ መሆናቸውን ተናግረዋል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።